ምክንያቱም እነዚህ ወንድ ልጅን የሚያ
ለመስማት ከፈለጋችሁ ኑ ቤት የቤት ስትከፍት ስሙ። የእሷ ድምፅ በቃ ሁሉ ማለት ነው።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ኧረ ተረጋጉ፣ ተረጋጉ። ምን ሆናችሁ ነው የምታለቃቅሱት? የሩታ አድናቂዎች ተው እንጂ ተረጋጉ። አዲስ ነገር ይፈጠራል። አይዟችሁ፣ ተረጋጉ። ምንም ነገር አይፈጠርም ብዬ አስባለሁ። በዚህ ያን ያክል ውሳኔ እንደዚህ ይለያያሉ ብዬ ነው አላስብም፣ በፍጹም ማለት ነው። ምክንያቱም ቀላል ነገር ነው ነገሩ። ያው ትዕግስት የለውም አብርሽ እንደምታውቁት ነው። ለዛ ይመስለኛል እንግዲህ በሽማግሌም በምንም ሌላው ቀርቶ አይዞህ ያሉት አባ አይዞህ ያሏት ሩታን እሳቸው እንኳን ያስታርቃሉ። ለምን ነገሩን ስላዩት ማለት ነው። ሌላው ደግሞ መልኳ ደግሞ የሩታ ነው ጥፋቱ አልሽ። ምንድነው የሩታ ጥፋቱ? ሌሎቹ እኮ ስንት አሁን ሶፊያ እንደ ሶፊያ አይነት ሴት ግን የትም የለም። በነገራችን ላይ ቶፊክና ሶፊያ አሁን ስንት ጊዜ ከወንድ ጋር ተኝቶ ምናምን prank አድርጓታል ስንት ጊዜ ማለት ነው። ሩታ ያን ነገር ብታረግስ እንዴ? እንደሆነም ከዚህ በላይ ነበር መበቀል ያለባት ማለት ነው። በወደቀችው ፋንታ ግን እሷ አልተበቀለችውም በሚገርም ሁኔታ። ለምን? አንደኛ ስለምትፈራ አጠዋለሁ ብላ ትፈራለች ሁል ጊዜ ግን ማለት ነው። አትፍሪ ሩታ፣ confidence ይኖርሽ በራስሽ። እግዚአብሔርን አብረሽ ብሄድ ሌላ ጅንን ያለ ይመጣል ይመጣል። የምሬን ነው። እግዚአብሔር እንደፈቀደ ነው ሁሉ ነገር የሚሆነው። እኛ ከምንወደው ሰው ጋር ብንኖር ኖሮ ይሄን የት በደረስን። እግዚአብሔር የሰጠን ነው የምንኖረው እና ሩትዬ ምንም አይሰማሽ። በ social media የሚያብደው አሁን ተለያዩት ምናምን እንደዚህ ነው እያራገቡ ያሉት። ምናልባት ደግሞ አቤት ሰዋችን ግን በስማም ሩታ ቆንጆ ናት፣ ላብርሽ አትገባውም። እና ከሄለን ጋር ትላንትና ነው መቼ ተገናኝቶ እንደው አላውቅም፣ ማታ ላይ ይሄ ፎቶ ተፖስቶ በቃ እሷን አላይሽም ብሎ ግጣሙን አገኘ፣ መልኩን አገኘ። አሁን ገና ልኩን ሴት አገኘ። አረ ወይኔ ተመልካቾች በስማም እንደው እንትን ትላላችሁ ማለት በቃ የተጣላን ሰው ርህራሄ እንዳይኖረው ነው የምታደርጉት፣ የምር ማለት ነው። ጭራሽ ወደ ሩታ እንዳይመለስ ማለት ነው። ሞራል እየሰጣችሁት ነው ማለት ነው። By the way የሰው ልጅ መልክ አይደለም፣ እሷ በመልኩ አይደለም፣ ያው ነግራችኋለች። አብርሽን የምወደው በማንነቱ ነው ብላለች። ማንነቱ ደግሞ ያው እንደምታዩት ነው። እንግዲህ ግን በዚህ በ prank እንደዚህ ይሄን እንደዚህ አይነት ውሳኔ ከወሰነ ነገ ላይ ደግሞ ምናልባት አይታወቅም፣ ሩታ ስህተት ብትሰራ እንደዚህ አይነት እንለያይ ነው የሚላት፣ በቃ እንፋታ ነው የሚላት። አሁን ገና ወደ ትዳር አልተገባም፣ ወደ ትዳር መስመር ነው እየተሄደ ያለው እና ለዛ ነው እኔ አስተያየት የሰጠሁት። ውድ ቤተሰቦቻችን ሁል ጊዜ ይመከራል በ comment እንዲሁም አንዳንድ ቪዲዮዎችንም ያያል። ትዕግስት ይኑርህ አብረሽ፣ ሩታን አታስከፋት፣ አታስቀይማት ሁል ጊዜ ይባላል በ comment ስር፣ ግን ተግባራዊ አያደርገውም እሱ። ሁል ጊዜም የሆነ ቦግ ይላል፣ የሆነ ቡክ ይላል እና ያ ነገሩ ያስጠላል። እና ሄሉ ደግሞ ያው የራሷ ህይወት አላት። ያው ናቲ የሚባል ግንብዳም ያህል የት እንደሄደ ባላውቅም አሜሪካን ነው የት ሀገር ነው ሄዶ ጠፋብኝ እያለች እያለቃቀሰች ነበረ። ከሀይልዬ ጋር እየሰራች ነበረ። ሀይልዬም እንኳን ምን የመሰለች ቆንጆ ማን ነበር ናርዲ ነው ምናምን የምትባል ልጅ እሷን ራሱ እሱ ራሱ ተለያይቷል። By the way በ YouTube ላይ ከስንት አንድ ነው ተጋብቶ የሚኖረው ሰው ማለት ነው። እና ሩታና አብርሽ ቢለያዩ ምንም አይገርምም፣ አይደንቅም። ሩታ እንደሆነች አንዱ ነው የሚያፍሳት። እንደሆነም ወደ ካናዳ ወደ አሜሪካ የሚወስዳት ሰው ባልመጣ ነው ምለው ማለት ነው፣ በዚህ ሁኔታ ላይ ማለት ነው። ምክንያቱም እንደዚህ አሁን ባለችበት ሁኔታ ላይ እንደውም በቀደም ለእናቷ prank ስታደርግ ምናለች? እኔ አሜሪካ ሊሄድ ነው ብላለች። እንዳፍሽ አድርጎት ላጣርጎ በወሰደሽ አንዱ ማለት ነው። አብርሽ እንዲህ ሲቅለሰለስ ማለት ነው። እና አብርሽ አላወቅክበትም፣ የምር አላወቅክበትም። ቢያንስ እኔ እንጃ prank ነው ሰው ከተባለ በኋላ ተረጋግቶ እንደው እንትን እንኳን ባይል መልካም ንግግር እንኳን መናገር ባይችል በቃ አለ አይደለ በዝምታ ቢያሳልፈው ጥሩ ነበረ። ለእሷም ለሞራሏም ጥሩ ነበር። ጭራሽ አያስገባኝም ዓይንሽን ሊሽ ዓይንሽን አሊሽ ብሎኛል ብላ ሀሰን ሂጂ ሲላስኮ በፍርሃት ነው እየሄደች እያለቀሰች። መጨረሻውን ፈጣሪ ያሳየን እንጂ ዛሬ ወይ ማታ ላይ ይለቀቃል እንግዲህ አላቅም። ዛሬ ግን ለመልኳ እውነትም ደውላ አናገረችው ብዬ ያው መልኳና አብርሽ አንድ አይነት ሀገር ናቸው እና የምር ደውላ አናገረች ብዬ ሳስብ ልክ የ father ዝም በይ በቃ የትም አይሄድም ይቅርታ ያደርግልሻል ብሎ ያወሩትን ነው ያሰማችሁ። ከዛ ሲቀጥል እህ ብዬ ያዳምጣታለሁ። ለምን ጥፋቱ ያንቺ ነው፣ ለምን prank አደረግሽው? ኧረ እሱስ ለምንድን ነው እንደዛ ሲሚንቶ ላይ አስፋልት ሲሚንቶ ላይ ህይወቷ ቢጠፋ የዛኔ ጭንቅላቷን ቢፈራከሳትስ ሲሚንቶ ህይወቷ አለፈ አይደል? ጠፋ አይደል?
ያን ያክል እንደውንም በቀላል አልፈዋለች። ለምን? ስለምትወደው ማለት ነው። ስለዚህ እሱም ደግሞ የእውነት የሚወዳት ቢሆን ይሄ ነገር ልፈትንህ ነው ምን በሌላኛው ቀን መጠየቅ ይችል ነበረ። በሌላኛው ቀን እንደውንም ከፈለገ ደግሞ እሱ በቃ መበቀል አለብኝ ብሎ ቢያስብ በቃ ከማትጠብቀው ሴት ጋር ሆኖ መልሶ በቀሉን መወጣት ይችል ነበረ። ግን አብርሃም እዚህ ጋር የራሱን ስሜት ብቻ ነው ተናግሮ ገንፍሎ የሄደው እና ሩታ አይደለችም ጥፋተኛ፣ ጥፋተኛ ሩታ አይደለችም። አርፈሽ ደግሞ አንቺ ማለት ነው አታናጅኝ፣ መልኳ ማለት ነው አታናጅኝ፣ የምር አታናጅኝ። ይሄ ጥፋት 100% የአብርሃም ብቻ ነው፣ የሀሰን እንኳን አይደለም። ሀሰንም እንደ ማንኛውም ሰው ሀሳብ ነው ያመጣው። 100% የአብርሃም ነው። አብርሃም prank ነው ሲባል እሺ ብሎ መረጋጋት ባይችል እንኳን በቃ በዝምታ ዝም ብሎ ቁጭ ብሎ ሳይናገር ቪዲዮ ላይ መዝጋት ይችሉ ነበር። ግን እሱም ዋክርዮ ነው ያለው። እንትናን ራሱ ሀሰንን ራሱ በጥፊ ቢበረግደው በጣም ደስ ይለዋል። እና ጥፋቱ የራሱ ነው። ወደ ሩታ አታላኪ።